ፍልስጤማውያንን ምንድን ነው እንደዚህ ያስደስተው?
وقبلتها خلصت الأرض.
ዛሬ እጅግ በጣም ነው የምፈልጋችሁ። በጣም በጣም።
እሺ፣ ደግሞ ምን ቀረ?
ብዙ የምናወራቸው ነገሮች ስላሉ እስቲ ይቺን ቆሎ ያዟት። እንኪ እስቲ እንካ እስቲ። አስፈላጊ ከሆነም ትንሿ መቀበል ትችላላችሁ።
ኧረ ይበቃኛል፣ ኧረ ትለዩብኛላችሁ።
ዛሬ እጅግ በጣም ብዙ ዜናዎች አሉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አደራችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
ዛሬ አጠር ያለች ፕሮግራም አለች። ሁላችንም ነው እንግዲህ ረጋ ዘና ብለን የምናየት ቪዲዮ ስለሆነ ሁላችንም እንግዲህ ይህንን ቪዲዮ like አድርገን እንጀምራለን። እስቲ እንትኔን እስከማድረግ ሁላችንም like እናድርግ።
ኑሮ ተወዷል፣ ምን እንብላ ትላላችሁ? የሚበላ ነገር እየጣላችሁ ሲል ቢቢሲ አንድ ዘገባ አውጥተዋል። ልጣጫቸውን ልንመገባቸው ሲገባ የምንጥላቸው ፍራፍሬዎች ብሎ ቢቢሲ በጽሁፍ ላይ ያሰፈራቸው እንደ ማርና እንደ ማርማራታ የብርቱካን ልጣጭ ሊዘጋጅ ይችላል። የብርቱካን ልጣጭ የሚጣል አይደለም ሲል ቢቢሲ ዘግቧል። ዝንጅብል ልጣጭ ተፈልቶ በሻይ መልክ አለበለዚያ ደግሞ በሸሩባ መልክ ልንጠቀመው የምንችልና እጅግ በጣም ጠቃሚ እንደሆነ እንዲሁም የአናናስ ልጣጭ በመጠጥ መልኩ ሊዘጋጅ እንደሚችልና ከፍተኛ ጥቅም እንዳለው ቢቢሲ አሳው
እኔ እኮ ብያችኋለሁ፣ ከሙዝ ልጣጭ የእኔ ቆሎ ይሻላችኋል። እስቲ ያዙ፣ እውነት ያዙ እስቲ።
ይህ ህመም ነው። እኔ ምንም አለ
እኛ ጦጣ ነን ወይስ ዝንጀሮ ነን?
አይዞሽ ገለቴ አይዞሽ።
ለውሻዬ ዛሬ ደግሞ በግ ነው ምንሰራላት። ሙሉ በግ አስመጥቼላታለሁ። ሁሌ ዶሮ ብቻ አታቢያት እንዳይሰለቻት ለምትሉኝ
ከውሻ አንሳለሁ ብዬ ጠብቄ አላቅም። እኛ እኮ የሙዝ ልጣጭ ነው የምንበለው። ለእኛ እኮ የሙዝ ልጣጭ ነው፣ ለእኛ እኮ የሙዝ ልጣጭ ነው ብሉን ያሉት።
እስከ መቼ ድረስ ነው? የእውነት ነው የምላችሁ።
ሌላም አይነት ምግብ cook አደርግላታለሁ። ያስፈልጋችሁ ግብአት እንደዚህ የተዘጋጀ ቀይ የበግ ስጋ፣ አጥቦ ተልጦ የተከተፈ ድንች፣ እንዲሁም ደግሞ የመስከቲ ሩዝ ነው። ድንቹንና ሩዙን ከጨመራችሁ በኋላ ቆያችሁ ስጋውን ትጨምሩታላችሁ። አብሮ ስለሚቀቀል የበግ ቅቅል ነው የሚሆነው። Side ላይ ደግሞ በመጥበሻ እንደዚህ ሳሳ ተደርጎ slice የተደረገውን ስጋ olive oil ወይም original virgin በሆነ coconut oil ነው የምሰራላት። እኔ ለጥርሷ ጤንነትና ጠረን ስለምጨነቅ ጊዜ coconut oil ነው prefer ማድረጋ። ከዛ በቃ በቅመማ ቅመም በምትፈልጉት season ማድረግ ነው። የተወሰነ እስኪ ውሃ ድረስ ይሄ ምግቧ እየደረሰ ነው ያለው። ዩሚ በጣም ነው ቅቅል የምትወደው፣ ግን ከተደጋገመ ነው የሚያስጠላው። ውሻዬ ደግሞ ሴት ናት፣ ስሟም ዩሚ ነው። እኔና አንቺ ማለት ነው ለማታውቁ ሰዎች። ከዛ ያው season ሆኖ ሲያልቅ እዛው ላይ ትጥዱታላችሁ፣ በኮኮናቱ ይጠበሳል ማለት ነው። ራስሽ cook ታደርጊያለሽ የምትሉኝ ሰዎች እኔ በግ ስለማልወድ ለራሴ ያልሰራሁ። መቀጠል በጣም ስለምትወድ ኦቾሎኒና መሀል ላይ steak ኡን አድርጌላታለሁ። ከዛ ready አድርጋችሁ እንድትበላ command ማድረግ ነው። Train የማድረገው ትልቁ ጥቅም ሳይታዘዙ አይበሉም። የኔ ቅመሞች ይህንን ይመስላል የምግብ አሰራሩ። ከወደዳችሁት እና ሌላ እንሰራላችሁ ከፈለጋችሁ comment ማድረግ አትርሱ። I hope enjoy እንዳደረጋችሁ። ባካችሁ ውሻ adopt ያደረጋችሁ ሰዎች በአግባቡ treat አድርጎ ወዳ
እባክሽ የውሻ ትራፊ ካለ እኔ ችግር የለውም። እኔ ቆሎ እበላለሁ። ቆሎ በጣም ተመችቶኛል።
ሁላችንም ማስመሳዮች ነን።
ምን አይነት ጊዜ ላይ እንደደረስን እኮ ግራ ገብቶናል። የሰው ልጅ እንደ ጦጣ የሙዝ ልጣጭ ይበላል። በተቃራኒው ደግሞ ለውሻ በግ ይታረድለታል።
ጀልቀቢ።
ኧረ ተይ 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 ረፊ ተይ። ቀልድ ነው።
በህልሟ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያየችው ፊልም actor ስራዋን ማቆሟ ተሰማ። በፓኪስታን ውስጥ ታዋቂ የፊልም ተዋንያን የሆነችው ዛርኒሽ ካን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በህልሟ ካየች በኋላ ተውበት በማድረግ የ showbiz ኢንዱስትሪውን መልቀቋን አስታውቃለች። በመዝናኛው ዓለም በፊልም፣ ሙዚቃና በሌሎችም ዘርፎች ለበርካታ ዓመታት ስትሰራ የቆየችው ዛርኒሽ ካን ለረጅም ጊዜ ዘንግታው ወደ ነበረው ዲኗ እንድትመለስ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በህልሟ ማየቷ ሰበብ እንደሆነላት ተናግራለች። በታዋቂነት ዓለሟ በርካታ አድናቂዎች ያሏት ዛርኒሽ በአሁኑ ሰዓት ተውበት አድርጋ በመመለሷ ደስታቸውን በመግለጽ አላህ በስራዋ ላይ እንዲያ
እስቲ ስንቶቻችን ነን ሸይጣን በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም መመሰል እንደማይችል የምናውቀው? በእንቅልፍ ልባችሁ እሳቸውን ካያችሁ እሳቸው ራሳቸው ናቸው እንጂ ሸይጣን እሳቸውን መመሰል አይችልም ተብሏል። እኔ እኮ አንቺ አይተሻል፣ አንተ አይተሃል በአለ አንቺ ያላየሽም።
Yaa Rabbati nuu kenni akhlaaqaa fi sabaata.
Maal lamne maaluu qabna diinii kana qabaata.
በነገራችን ላይ በብዛት ይህንን ቪዲዮ እየተቀባበሉ ነው፣ ብዙ ሰዎችም እያዩት ነው። ለእኔም share ተደርጎልኝ በጣም በብዙ መቶ ሺህ ሰዎች ነው እየተመለከተ ያለው ይህንን ቪዲዮ። ይሄ ቪዲዮ እንግዲህ እንደ AI ም ሊሆን ይችላል እንጂ እንደዚህ አይነት ቪዲዮዎች ብዙ ጊዜ አትመኗቸው።
Award-winning holiday homes in Cyprus. Whether you're looking for a seafront villa for
እስቲ እናታችን 1876,443 ዓመት ትኖርልን፣ አሚን በሉ። እናት ማለት በአጭሩ ይሄ ነው። ለእኛ ስትል ማታደርገው ነገር የለም። እናንተ ደግሞ እንደዚህ አይነት ነገር ህጻናት ላይ እንዳትሞክሩ። እኔ ተው ተው ተው፣ እኔ የለሁበትም ተው። ዛሬ እጅግ በጣም አስደሳች ዜና ሰምተናል። ለ2 ዓመት ሙሉ ግጭት ውስጥ የነበሩት እስራኤልና ፍልስጤም አሁን ወደ መታረቅ ዙሪያ፣ ወደ ወንበር ዙሪያ ላይ ተመልሷሉ እየተባለ ነው። ይህንን ነገር ያሳወቁም ዶናልድ ትራምፕ ቢሆኑም እንግዲህ ግብጽ ውስጥ ነው ይሄን ነገር እየተከናወነ ያለው። አሁን ደግሞ ምን ላይ ደርሰዋል?
አንድ መልካም ዜና ልንገራችሁ። የመጀመሪያው ዙር የጋዛ ተኩስ አቁም ንግግር በአዎንታዊ መልኩ መጠናቀቁ ተሰማ። በፍልስጤም ጋዛ ሰርጥ ውስጥ የተኩስ አቁም ለማድረግ ታስቦ በሐማስና በአስታራቂዎች መካከል የተደረገው የመጀመሪያው ዙር ንግግር በአዎንታዊ መልኩ መጠናቀቁ ተገልጿል። ይሁን እንጂ በድርድሩ ሂደት ወይም ሊደረስበት በሚችል ስምምነት ላይ እስካሁን ዝርዝር መረጃ አልወጣም። እነዚህ ንግግሮች የጋዛ ጦርነትን ለማቆምና የሰብአዊ እርዳታ አቅርቦት እንደገና እንዲቀጥል መንገድ ለመክፈት እንደ ዋና እርምጃ እየታዩ ነው። የሐማስ ተወካዮች ሰኞ ዕለት በግብፅ ሸርም ኤልሼክ ከተማ በተደረገው በዚህ ንግግር ላይ ተሳትፈዋል። ከግብፅ፣ ከኳታርና ከአሜሪካ የተውጣጡ ተወካዮች በአስታራቂነት ተሳትፈዋል። ንግግሩ ዛሬም ይቀጥላል ተብሎ ይጠበቃል። ይህ በእንዲህ እንዳለ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሐማስ ለጋዛ የተኩስ አቁም ባቀረቡት እቅድ ውስጥ አንዳንድ አስፈላጊ ነጥቦችን እንደተቀበለ ገልጸዋል። ትራምፕ ሰኞ ዕለት በቢሮአቸው ለጋዜጠኞች ሲናገሩ ሐማስ አንዳንድ አስፈላጊ ነጥቦች ላይ ተስማምቷል፣ ጥሩ መሻሻል እያመጣን ነው ብለዋል።
እጅግ በጣም የሚያስደስት ዜና ነው። ለ2 ዓመታት ሙሉ እንግዲህ እንደዚህ ህጻናት ላይ ቦምቦች እየተረፈረፈ ዛሬ ወደ መቋጫው እየደረሰ ነው የሚገኘው። በጣም ብዙ ሺህ ህጻናት ሞተዋል። እስከ 50 ሺህ ህጻናት ሞተዋል። ከ50 ሺህ ህጻናት በላይ ሞተዋል። እናቶች፣ አባቶች ቤታቸውንና ህይወታቸውን አጥተዋል። በዚህም ላይ አሁን እንግዲህ መቋጫው ደርሷል እየተባለ ነው። እስቲ አላህ ሱብሓነሁ ወተዓላ ይህንን ነገር እንዲቋጭልን እንጠይቀዋለን።
እስልምናን እኮ ተቀበለ። ከሰሞኑ እስራኤል ያገተቻቸው የመርከበኞች ተጓዦች መካከል እዚህ ጋር የምትመለከቱት ሁለት ሰዎች በአንድ እስር ቤት ይቆያሉ ለ2 ቀናት። እናም በዚህ ሰዓት ነበረ ይህ ቱርካዊ ለጣሊያናዊ ክርስቲያን ስለ እስልምና ይነግረዋል። በዚህ ሰዓት ነበረ ይህ ክርስቲያን ይህን ሙስሊም አንድ ጥያቄ ይጠይቀዋል። እኔ እኮ ከካቶሊክ ቤተሰብ ራሴ ካቶሊክ የሆንኩ ክርስቲያን ነኝ። እናም በሰውነቴ ላይ የተለያዩ የ tattoo የመስቀል ስዕላቶች አሉብኝ እና ወደ እስልምና በመጣ አላህ ይምረኛል እንዴ ብሎ ይህንን ሙስሊሙን ቱርካዊውን ይጠይቀዋል። እናም ማለት ነው ይህ ቱርካዊ እንዴት አይምርህም? አላህ ይምርሃል፣ አላህ መሐሪና አዛኝ ጌታ ነው፣ አላህ ይቀበልሃል ይለዋል። ከዛ በኋላ ቺን ይይዝና ወደ እስር ቤት ሲቀይሩ ማለት ነው በመኪና እየሄዱ ባለበት ሰዓት ላይ ይህ ቱርካዊው አሁንም ቶሚን ጠይቋል። ሙስሊም መሆን አለሁ ብለህ ግን አስበህ ታውቃለህ እንዴ ሲለው አይ አላቅም፣ አሁን ግን ሙስሊም መሆን እፈልጋለሁ ይልና እዛው መኪና ውስጥ ማለት ነው በ10 ሰከንድ ሻሃዳን ይዞ ሙስሊም ይሆናል ማለት ነው። ይህ ጣሊያናዊ ቶሚ በሰዓቱ ይላል ይህ ቱርካዊ ሲናገር እዛው መኪና ውስጥ ያሉ ሰዎች ሁሉም እየመጡ ነበር ያቀፉት፣ እንኳን ደስ አለህ ነበር ያሉት ይላል። እናም አሁን ላይ ይህ ወደ ቱርክ ከተላኩ በኋላ፣ ከእስራኤል ወደ ቱርክ ከተመለሱ በኋላ ነው ይህንን ለሚዲያዎች ይፋ ያደርጉትና እዛው ጋዜጠኞችን እንኳን ደስ አለህ በሉት እያሉ ሲተቃቀፉ ይታያል። አሁን ላይ የዚህ ጣሊያናዊ መስለም ብዙዎችን እያስገረመ ነው። አላህ ሲወፍቅህ አንድም ቀን አንድም ሰከንድ በቂ ነች። ብዙዎችን እያነጋገረ ነው። ለተመሳሳይ
It's crazy። እነሱ ዲንን ለማጥፋት ቀንና ማታ ይተጋሉ። ዲን ግን ቀንና ማታ ነው የሚስፋፋው። ተቃራኒ ሆነባቸው እኮ። አሁን ምን ያርጉ ነው እኮ? እነሱ በገደሉ ቁጥር እስልምና የሚቀበል ሰው ብዛት አለው። ጦርነቱ ከቆመ በኋላ ፍልስጤማውያን ምን አይነት action እያሳዩ ነው?
الحمد لله رب العالمين، خلصت الحرب. الليلة قعدت مع ترامب، الليلة أنا قاعد مع ترامب، ما شديت ترامب مول 24 ساعة. هيا جت المولى وقعدت مع ترامب وخلصت الحرب. شايفين الصورة؟ هذا أنا وترامب طول الليل، طول الليل أنا وترامب والحماد أبو إسماعيل، احنا الثلاثة سكرنا حالنا وخلصنا الحرب. خلاص خلاص يا حماد أبو إسماعيل، خلاص خلاص. ترامب اديتك مول 24 ساعة وقبلتها، خلصت الحرب. أوه. أوه. ترامب.
የእነዚህን ደስታ ከማየት በላይ የሚያስደስት ነገር የለም። በእነሱ ነገር ላይ ደግሞ ብዙ መደሰት አይሆኑማ። ዛሬ ቃል ይገባሉ፣ ነገ ያፈርሱታል። የታወቀ ነው ይሄ ነገር፣ ተነግሮናልም ከዚህ በፊትም። እስቲ ለማንኛውም ጥሩ ነገርን እየተመለከትን ነው ብዬ አስባለሁ።
እጅግ አሳዛኝና ዘግናኝ የሆነ መረጃ አሁን ላይ ተሰምቷል። በአማራ ክልል መካነ ሰላም ታላቁ ኑር መስጂድ ማለት ነው ማንነታቸው ያልታወቁ
ማንነታቸው ያልታወቁ አትበይ፣ በደንብ ነው የሚታወቁት። አንቺም ታውቂያቸዋለሽ። በቃ እንደው ሙስሊምነታችሁ ለዚች ለትንሿ ነገር እንኳን አይሰራማ። በቃ ለትንሿ ነገር እንኳን ሙስሊምነታችሁ አይሰራም። አላሁ ሙስተዓን። በቃ የሚታያችሁ follower ኣችሁ ማደጉ፣ መረጃ ከዚህ ከዚህ አሯሩጣችሁ ብዙ like ማግኘት። ምን ትሆኛለሽ ሐቁን ብትናገሪ? ፊ ሰቢልላህ እኮ ነው፣ ሙስሊም አይደለሽ? በቃ እንደው ሂጃብ ማድረግ ብቻ ነው፣ ሂጃብ ማድረግ ኸላስ።
እንደሚታወቀው ያንን ጥቃት የፈጸሙ ታጣቂዎች ሁላችንም እናውቃለን። ለዛ እንዴት አላወራሽም? በዛ ላይ እንግዲህ ትኩስ ዜና ነበር። በዚህ ሰዓት ማውራት እየቻለች እቺ ልጅ ደብቃለች። ከዛ በኋላ በጣም ሙስሊሞቹ ተናደው ነበሩ። ለእሷ መልስ እየሰጡ ነበር። እሷም ተናዳ ምላሽ ሰጥታለች።
በእናታችሁ ይህንን ቪዲዮ እንዳታሳልፉት። ለመጀመሪያ ጊዜ ለባለጌዎች ምላሽ ሰጥ ነው። ከሰሞኑ እንግዲህ መካነ ሰላም ላይ ስለሞቱ አሊሞች በሰራሁት ቪዲዮ ላይ እንዲህ አላልሽም እንዲህ አላልሽም እያላችሁ በየ comment ስሩ እየመጣችሁ መጥፎ ነገር ለምትናገሩ ሰዎች ይህ ቪዲዮ ለእናንተ ነው። እኔ በትዕዛዝ አልሰራም። ቲክቶክ መተዳደሪያ አይደለም። በደንብ አዳምጡኝ እሺ። Unfollow አድርጋችሁ መውጣት ትችላላችሁ። Unfollow እንኳን ካላረጋችሁኝ አፋችሁ የምትከፍቱ ከሆነ ከዛሬ ጀምሬ እኔ ራሴ block በማድረግ እተባበራችኋለሁ። ሲቀጥል መናገር የምትፈልጉት ነገር ካለ ስልካችሁን አውጡና social media ነፃ ሚዲያ ነው፣ መናገር ትችላላችሁ። እኔ ግን ያለ ማስረጃ የምናገረው ምንም አይነት መረጃ የለም። ይህ ምላችሁ 1% ለማትሞሉ አፋችሁ ለምትከፍቱ ከሰሞኑ ለመጣችሁ follower ኦቼ ነው ይመስለኛል። 1% እንኳን አትሆን እነዚህ አፋችሁ ለምትከፍቱ comment ስር ገብታችሁ ማለት ነው። በትዕዛዝ አልሰራም፣ ያለ ማስረጃ አልሰራም። አንድ ደግሞ ማወቅ ያለባችሁ ነገር ማለት ነው መቼም ቢሆን የትኛውን ክልል ላይ ምንም ቢፈጠር ጦርነት አልሰብክም። እንደዚህ አይነት ነገር ሲፈጠር ብችል ብችል ለማረጋጋት ካልቻልኩኝ ግን መረጃውን በማስረጃ አስደግፌ ለማውራት እንጂ ጦርነት ተነሱ ተዋጉ እያልኩኝ አልሰብክም። እናንተ በእጅ ስልካችሁ ውጡና ጦርነት ስበኩ። እኔ ጦርነት ብሰብክ ስንት follower እንደማመጣ አውቀዋለሁ። ተነሱ እንዲበሉ እንዲበሉ ብል ምን ያህል engage፣ ምን ያህል ታዋቂ እንደመሆን፣ ምን ያህል እንትን እንደሚል አውቀዋለሁ። ግን አልሰብክም። በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም። እና በመጨረሻ የምነግራችሁ የምትሳደቡ ሰዎች አሁኑኑ unfollow አድርጋችሁ መውጣት ትችላላችሁ። ቲክቶክ መተዳደሪያ አይደለም፣ በትዕዛዝም አልሰራም።
ማንም አፉን የከፈተ የለም። ሲቀጥል ደግሞ አንድ አካላችን ሲነካ ሙሉ ሰውነታችንን ነው ሚነዝረን። በሐዲሱም አለ፣ አንድ ሙስሊም የሆነ ቦታ ሲሆን ሁሉም ሙስሊም በዛ ተመሳሳይ ነው ስሜቱን የሚገልጸው። ለዛ አንቺ የምታወሪው ነገር ዱንያዊ ነው። አንቺ ለሰዎች አእምሮ ለመጠበቅ ነው። የአንቺን followers ኦችን ክርስቲያን ወይም non ሙስሊም የሆኑ ሰዎችን የእነሱን safety ለመጠበቅ ብለሽ ነው። ሙስሊሞች ግን ያንን ነገር አይሰሙም። قال صلى الله عليه وسلم مثل المؤمنين في توادهم وتراحمهم كمثل الجسد الواحد። አንዱ የሰውነት አካሉ ከተነካ ሌላው ሰውነቶች ይጠራራሉ፣ እንቅልፍ እስከ ማጣት ድረስ ይደርሳሉ የተባለው በዚህ ምክንያት ነው እንጂ አንቺ አወራሽ አላወራሽ እዚህ ጋር ምንም አይነት ነገር የምትጠቅሚው ነገር የለም። ግን ለራስሽ ራሱ። ሌላው ደግሞ በኢትዮጵያ ምድር ላይ ለፈለስጣይን ድምፅ እንሆናለን፣ ሰላማዊ ሰልፍ እንወጣለን ተብሏል።
ውድ ኢትዮጵያውያን፣ የምንጠብቀው ቀን ደርሷል። ዝግጁ ከሆናችሁ ማለት ነው። በጣም ብዙ ጥያቄ እየቀረበልን ነበረ። መቼ ነው ለፓለስታይን ድምጽ የምንሆነው እያላችሁ ማለት ነው። ዛሬ ማለትም October 7 ፓለስታይን በጥቃት ስር ከወደቀች 2 ዓመት የምትደፍንበት ቀን ነው። እኛም ይህንን ቀን timing በሚል እየተጠባበቀን ነበረ፣ ደርሰንበታል። ድምፅ ልንሆናቸው ያሰብንበትን መንገድ በእርከን ከፋፍለነዋል። የመጀመሪያው ደግሞ ከዛሬ ጀምሮ ማለትም ከ October 7 እስከ October 10 እስከ ጁምዓ ባለው ቀን ሁላችንም profile ኦቻችንን Free Palestine እና ሁሉም የቲክቶክ account ያለን ሰዎች Free Palestine from Ethiopia በሚል post እንሰራለን። ሁለተኛ ጁምዓ ዕለት በኢትዮጵያ ውስጥ የሚገኙ ሁሉም መስጂዶች ዳዕዋቸው ስለ ፓለስታይን እንዲሆን ጥሪ እናቀርባለን። አስታውሱ፣ ዳዕዋ ብቻ ነው የምናደርገው በአሁኑ፣ ሌላውን በቀጣዩ በሂደት የምንሄድበት ይሆናል። እስቲ ይህን challenge አይተን ያሉንን ሰዎች አይተን ወደ ቀጣዮቹ የምናልፍ ይሆናል። ሁላችሁም copy link፣ repost፣ duet አድርጉት። ሁላችሁም share አድርጉ። ሁላችሁም ከፓለስታይን ጋር ቁሙ። ይህን challenge ጀምረነዋል። ሁላችሁም አግዙን። Free Palestine።
እናመሰግናለን።
እንደሰማችሁት ነው። ቀጠሮ ተይዟል። ከትንሽ ጊዜያት በኋላ ሰላማዊ ሰልፍ በኢትዮጵያ ምድርም እንወጣለን እያሉ ነው። በዓለም ደረጃ እንግዲህ በስፋት እየተወጣ እንደሆነ ሁላችንም እናውቃለን። ቺ ሀገር በሁለት እግሯ እንድትቆም፣ እንደ ሀገር እንድትቀጥል፣ እንግዲህ እንደ ሀገር እንድትመሰረት ጥሪዎች ከብዙ ቦታ እየቀረቡ ስለሆነ ከኢትዮጵያም ለምን በእኛ ይቀራል ወጉ ይድረሰን ብለን ተነስተናል። አንቺ ተዘጋጅተሻል? አንተ ተዘጋጅተሃል? በቃ መዘጋጀት ነው። ምንም ልብስ ምናምን የሚጠይቅ ነገር የለም። ባንዲራ ችግር የለውም። ኑና እኔ እሰጣችኋለሁ ባንዲራ በእኔ ስፖንሰር።
አረ ምንም ችግር የለ። እኔ ደስ ነው የሚሉኝ።
ወሽመጤ ብጥስ አለ ሲል የሆነ ልጅ ሰምታችኋል?
ወሽመጤ ብጥስ አለ። በቃ የዚህን ጊዜ
እሱ ልጅ ማለት ነው። ዛሬ ከሚስቱ ጋር በ live ተገናኝተዋል። እስቲ ላስታውሳችሁ፣ ከዚህ በፊት ያለውን ነገር በ broadcast ላይ ቀርቦ የሆነ ነገር ተናግሮ ነበር። ከዛ በኋላ ከሚስቱ ጋር ያለውን ቆይታ በስፋት እንመለከታለን።
በቃ እሷን አጣው ማለት በቃ እኔ ወንድማችሁ አጣችሁኝ ማለት ነው።
ኧረ እባክህ።
በቃ እኔ በህይወት እንደሌለው ነው የሚሰማኝ። እሷ ሄደችብኝ ማለት በህይወት እንደሌለው ነው የሚሰማኝ። የምር እኔ እሷ ከእኔ እንድትርቅ አልፈልግም።
እሷ እንድትርቀው አይፈልግም። እንግዲህ ወንድ ልጅ እንደዚህ ሲያለቅስ በጣም ውስጡ የሆነ ፍቅርን ወይም ደግሞ የሆነ ነገርን አምቆ ይዟል። ወንድ ልጅ ሲያለቅስ ማየት እጅግ በጣም ይከብዳል። ወንድ ልጅ እንዳያለቅስባችሁ፣ እውነት ወንድ ልጅ ማልቀስ የለበትም። So ወደ ነገራችን እንመለስና በ live ላይ ማታ ተገናኝተው ነበር። በዚህ live ላይ ብዙ ነገሮችን አውርተዋል። እሷ ለምን ጥላው እንደሄደች እና እሱ ደግሞ ለምን እንደዚህ እንደሆነ በስፋት እንመለከት።
እኔ ስንት ጊዜ ነው ለእሱ ህይወቴን እየሰጠሁት የምኖረው? እኔ እኮ 3 ዓመት ሙሉ እኮ የራሴን ትምህርት አቋርጬ እኮ አስተምሬዋለሁ። ስለዚህ እኔ እድሜ ልኬን እሱን እያስተማርኩ የቤት ሰራተኛው ሁኜ እንዲቀር ነው የምፈልገው ወይስ? እኔ እሱ ጥያቄ እኮ አልገባኝም። አንድ ሰው ከሆነ ሰው ጋር አብሮ ህይወት አሳልፏል። ከዛ በኋላ ያ ሰው መቀጠል ካልፈለገ የራሱን ህይወት መኖር አይፈልግም?
ዲጄ፣ እኔ ጥያቄ ልጠይቅ ከይቅርታ ጋር።
Okay፣ ጠይቋት።
እሺ፣ ተራ በተራ እንጠይቃትና ማለት ነው። ቆይ እናት፣ አንቺ አሁን ቆይ እሱ ስራ አይሰራም ነው ወይንስ አግኝቶ ስራ እየሰራ አይደለም ነው ወይንስ አንቺ አሁን ባልሽ ከሆነ ስራ የሚሰራበትን መንገድ አብራችሁ ተነጋግራችሁ አስተካክላችኋል? ያንን አልሰራም ብሎሻል? መጀመሪያ መቼም አንድ ሰው አንቺ አሁን እሱ ስታገቢ ታውቂዋለሽ፣ ስለ ህይወቱ ያለበትን ድሃ ይሁን ሀብታም ይሁን አውቀሽ ነው የምታገቢው አይደለ? አይተሽው ነው፣ እሱን አውቀሽ ነው፣ ስለ እሱ አውቀሽ ነው የምታገቢው። ነገር ግን አንቺ እየሰራሽ ነው፣ አረብ ሀገርም ይሁን የትም ሄደሽ ሰራሽ፣ ገንዘብ አለሽ፣ ከሱ በላይ ሆንሽ፣ አቅምሽ ከሱ በላይ ከሆነ በኋላ መካድ ማለት ደግሞ እንደ ህዝብ ትክክል ነው ብለን አናስብም እኛ ማለት ነው። ገባሻ? ምንድነው እንደዚህ አስተካክዬለት እንደዚህ አይነት ስራ ስራ ብየው እምቢ ብሎኛል፣ እንቀበላለን። ተረዳሽ?
እኔ እንደዛ ለማድረግ እኔ እሱ እንደዛ ለማድረግ እኔ ከመጣሁ እኮ 2 ዓመቴ ነው እዚህ ሀገር። እኔ እሱ እንደዛ አድርጌ እሱ ለሱ ስራ ለመስጠት እኔ አቅም አለኝ እንዴ? አረብ ሀገር ሆንኩ ማለት
እሺ፣ አንቺ ምንድን ነበረ እንዲሰራ ፍላጎትሽ ምንድን ነበረ እንዲሰራ የፈለግሽው? Like አሁን እሱ ያለ ስራ ነው ያለው ወይንስ ለምን? ያው መምህር ነው ተብሏል።
ይኸውልህ መጀመሪያውኑ እኔ ትምህርቱን እንዲማር ነበረ፣ በትምህርቱ የሆነ ደረጃ ላይ እንዲደርስ ነበረ እኔ ሰው ቤቱን እሱን ያስተማርኩት ማለት ነው።
እሺ።
ከዛ በኋላ የመምህር ደሞዝ ከቤት ኪራይ ጋር አልሆነልኝም ምናምን ነገር እያለኝ ቆየ። በዛ መሀል እኔ የተወሰነ መላክ ጀመርኩ ለሱ እያስተማረ እንትን የሚልበት ማለት ነው፣ የሚኖርበት ማለት ነው።
እሺ።
ከዛ ይኸው እስኪ ወደፊት የተወሰነ የሆነ ደረጃ ልትደርስ ትችላለህ፣ እዛው ቀጥል አልኩት። እሱ ማስተማሩን ጥሎ የቀን ስራ ገባ። እኔ ደግሞ እንዴት ነው ከሱ ጋር እሱ የቀን ስራ እየሰራ እኔ የቤት ሰራተኛ ሆኜ እንደዚህ ነው ህይወታችን የሚቀጥለው?
እሺ፣ ይሄ ልጅ እኮ ታዲያ ምን አጠፋ አሁን?
ለምን ወጣ? ከማስተማርነቱ ለምን ወጣ?
አዳምጪኝ። አሁን ማስተማሩን አቁሞ ደሞዙ ስላልተስተካከለለት ሊሆን ይችላል ወደ ቀን ስራ መስራትም እኮ ያው ስራ ነው። ስራ አላቆመም። የሚችለውን ነገር በዚህም በዛም ብሎ ፈጣሪ
በነገራችን ላይ ወንድ ልጅ አይጣ ነው የሚባለው። ወንድ ልጅ ማጣት የለበትም። ለቤቱ ወይም ደግሞ ለኑሮ የሚሆኑ ነገሮችን እሱ ነው ማሟላት ያለበት። ሊሆኑ ነገሮችን ማስተካከል ያለበት እሱ ነው። ሴቷ እንደ ሴትነቷ የሆኑ ነገርን ካደረገች ያ እንደ ምስጋና ወይም ደግሞ እንደ ውለታ ነው እንጂ የሚቆጠረው ግዴታ የለባትም። ሲቀጥል ደግሞ ወንድ እስቲ አይጣ። እናንተ ደግሞ ከሰው ስህተት መማር ነው በቃ ብልጥ መሆኑ። ከሰው ስህተት ትማራላችሁ ነው እንጂ ዝም ብሎ በቃ በራስ ላይ check አይሆንም። الرزق عند الله ነው። ግን ያም ቢሆን እንግዲህ ያው ሰበብ فأتبع سببا የሚልም አለ። እሷን ነገሮችን ካስተካከልን ግን እውቀት እየበዛብኝ ነው። እውነት የሆነ መስጊድ ለምን አፈልጉልኝም? ቆይ እንደ ሀሳብ።
አቤት እውቀት፣ ነሰነስከው እኮ ይሄን እውቀት።
ለዛሬ ዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ እስካሁን አብራችሁ ለቆያችሁ ሰዎች